ሐሙስ ነሐሴ 29 2017 የምሽቱ ልዩ ዘገባም አሁን ጀመረ። በላይ በቀለ ነኝ። ግብፅና ሱዳን የህዳሴ ግድብ ከፍተኛ ስጋት ደቅኖብናል አሉ። በካይሮ ተገናኝተው የተነጋገሩት የሁለቱ ሀገራት ውጭ ጉዳይና መስኖ ሚኒስትሮች በናይል ተፋሰስ ሀገሮች ላይ ዘላቂ ስጋት ደቅኗል ሲሉ ገልጸዋል። ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር ነው ብለዋል። ኢትዮጵያም ግድቡን የሞላችው በተናጠል እርምጃ እንደሆነ የጠቀሱት ሀገሮቹ የውሃ ደህንነት ጉዳያችን አንድና የማይነጣጠል ነው ብለዋል። በጋራ ባወጡት መግለጫም ዛሬ ኢትዮጵያ በምስራቅ ናይል ተፋሰስ ሀገሮች ላይ የምትከተለውን ፖሊሲ ትቀይር ካሉ በኋላም ሌሎች የናይል ተፋሰስ ሀገራትን ተሳትፎ ውድቅ በማድረግም ጉዳዩ በኢትዮጵያም በግብፅና ሱዳን መካከል ብቻ መታየት እንዳለበት ጠቅሰዋል። የኢትዮጵያም የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋም ኢትዮጵያም በግድቡ ዙሪያ ለመነጋገር ዝግጁ መሆኗን ከጥቂት ቀናት በፊት ለቢቢሲ መግለጻቸው ይታወሳል። ግብፅና ሱዳን ግን የግድቡን ውሃ ሙሌትም ሆነ ቀጣይ ስራ በተመለከተ ኢትዮጵያም የቅኝ ግዛት ዘመን ስምምነትን መሰረት ያደረገ ውል እንድትፈጽም ይፈልጋሉ። የህዳሴው ግድብ በመጪው ጳጉሜ 4 እንደሚመረቅ መገለጹ ይታወሳል። የኤርትራ ማስታወቂያ ሚኒስትር ደግሞ የኢትዮጵያ መንግስት ባለስልጣናት በኤርትራ ላይ የሚሰነዝሩትን ወታደራዊ ዛቻ ቀጥለውበታል ሲሉ ከሰዋል። ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ የሚሰነዝሩትን ወታደራዊ ዛቻ ቀጥለውበታል ሲሉ መጻፋቸውን ቢቢሲ ዘግቧል። የኤርትራን ጥንታዊ መካከለኛና ዘመናዊ ታሪክ ያሳስታሉ በማለትም አክለዋል። ኤርትራም እንደ አውሮፓውያኖቹ አቆጣጠር ከ1940 ጀምሮ ነፃነቷን ለማግኘት መታገሏን የጠቀሱት ሚኒስትሩ ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይጣስ ፖለቲካዊና ብሔራዊ መብት ነው ሲሉ ገልጸዋል። የፕሬዝዳንት ኢሳያስን ቃል በመጠቀምም በቤታችሁ ተሰብሰቡ ብለዋል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ባካሄዱት ቃለ ምልልስ የቀይ ባህር ጉዳይን አንስተው የተፈጸመው ስህተት በቅርቡ ይታረማል ማለታቸው ይታወሳል። በአሜሪካም ኦሃዮ ግዛት ሶስት ኢትዮጵያውያንን የገደለውና ቆስሎ በሆስፒታል ሲያጣጥር የነበረው ግለሰብ ሕይወቱ ማለፉን ፖሊስ አስታውቋል። ቴይለር ኤሪክሰን የተባለው የ26 ዓመት ወጣት ባለፈው እሁድ ቀን ሲንሲናቲ በሚገኝ አንድ መኖሪያ ሕንፃ ሶስት ኢትዮጵያውያንን ተኩሶ ከመታ በኋላ ራሱን ለማጥፋት እንደሞከረ ፖሊስ ገልጧል። ሁለቱ ኢትዮጵያውያን እህትማማቾች የ22 ዓመቷም ኤደን አዱኛና የ20 ዓመቷም ፌቨን አዱኛም ወዲያው ሕይወታቸው ሲያልፍ፣ ሌላው ኢትዮጵያዊ የ27 ዓመቱ በእምነት ደረሰ ቆስሎ ሆስፒታል ሲታከም ከቆየ በኋላ መሞቱ ታውቋል። የአይን ምስክሮች ተጠርጣሪው ወንጀሉን ከመፈጸሙ በፊት መኪና ውስጥ ተቀምጦ እንደነበርና በሕንፃው ውስጥና ውጪ ተኩስ መስማታቸውን ገልጸዋል። ግድያውን የፈጸመው ግለሰብና ሟቾች ምን አይነት ግንኙነት እንዳላቸውና ወንጀሉን ለምን እንደፈጸመ ፖሊስ እያጣራ መሆኑን አመልክቷል። ሁለቱ እህትማማቾች በአንድ ሆስፒታል የፋርማሲ ቴክኒሽያን ሆነው በማገልገል ላይ እንደነበሩ ለማወቅ ተችሏል። ዓለማችን ባለፉት 100 ዓመታት ካስተናገደቻቸው ታላላቅ ጦርነቶች አንዱ የኮሪያ ጦርነት በሁለቱ ኮሪያዎች መካከል የተካሄደ። ሰሜን ኮሪያም በቀድሞዋ ሶቪየት ኅብረትና ቻይናም አማካሪና ድጋፍ ሰጭነት በ1950 ደቡብ ኮሪያን ስትወር፣ አሜሪካናም ሌሎች ምዕራባውያን ደቡብ ኮሪያን በመደገፍ ጦርነቱን ተቀላቅለዋል። 3 ዓመት ገደማ የዘለቀው ጦርነት ከ2 ሚሊዮን በላይ ሕዝብ ከፈጀ በኋላም የኮሪያን ባሕረ ሰላጤ በሁለት ሀገሮች እንዲከፈል አድርጎ ተጠናቋል። መዘዙ ዛሬም ድረስ በሁለቱ ኮሪያዎች መካከል ጥላቻና ግጭት እንደተከለ ቀርቷል። በአስከፊነቱና በአውዳሚነቱ የሚታወቀው በአንድም ሆነ በሌላም መላውን ዓለም ያሳተፈና 50 ሚሊዮን የሚጠጋ ሕዝብ መጨረሱ የሚነገርለት የሁለተኛው የዓለም ጦርነት ታሪክ ሁሌም ያስታውሰዋል። የናዚ ጀርመን የመስፋፋት አባዜ ከሂትለር የጦረኝነት ሱስ ጋር ተዳምሮ በአንደኛው የዓለም ጦርነት ያልተቋጩ ጉዳዮች ታክለውበት ጃፓንና ጣሊያንን በማስከተል ዓለምን ወደማትወጣው መከራም ከተዋል። መስከረም 1 1939 ናዚ ጀርመን ፖላንድን በመውረሩ የተጫረው የሁለተኛው ዓለም ጦርነት እንግሊዝና ፈረንሳይ ጀርመን ላይ ጦርነት እንዲያውጁ በማድረግ ተጀምሯል። ጀርመን፣ ጣሊያንና ጃፓን ከፈረንሳይ፣ እንግሊዝ፣ አሜሪካና ሶቪየት ኅብረት ጋር በመሆን በፊት መስመር ተሰልፈው ሙሉውን የጦርነት ክፍለ ጊዜ ተፋልመዋል። የጦርነቱ ማብቂያም ልማት ሳይሆን ሰፊ ጥፋት፣ የሕዝብ እልቂት፣ የሂሮሺማና ናጋሳኪ ምክነት በነ ጀርመን መሸነፍ ያበቃበት ነው። ጦርነቱ የዓለምን ጥምረት የቃኘናም የለወጠም አሜሪካና ሶቪየት ኅብረትን ሀያላን ያደረገና ለመንግስታቱ ድርጅት ምስረታ ምክንያት ሆኖ አልፏል። ከቅርብ ጊዜዎቹ ደግሞ ከፍተኛ እልቂትና ውድመት በማስከተል የሶሪያም እርስ በርስ ጦርነት አንዱ ሲሆን 2011 ላይ የቀድሞውን ፕሬዝዳንት ባሽር አልአሳድን በመቃወም በሰላማዊ ሰልፍ እንደ ቀልድ ጀምሮ ቀስ በቀስ ወደ ሙሉ የእርስ በርስ ጦርነት የተዛመተው የሶሪያ ችግር ዛሬም ድረስ ሁነኛ መፍትሄ አላገኘም። አይሲስን ጨምሮ የተለያዩ አንጃዎችን ባሳተፈው የሶሪያ ግጭት በጥቂቱ ከ600 ሺህ በላይ ሕዝብ ሲገደል ከ13 ሚሊዮን በላይ ተፈናቃይና ስደተኛ መሆኑ ይነገራል። በቅርቡ ፕሬዝዳንት ባሽር አልአሳድ ከስልጣን ከተወገዱ በኋላ አዲስ ጊዜያዊ አስተዳደር ቢመሰረትም ሀገሪቱ አሁንም ድረስ ሰላምና መረጋጋት አልሰፈነባትም። በአሁኑ ወቅትም የሩሲያና ዩክሬን እንዲሁም ደግሞ የእስራኤል ፍልስጤምን ጨምሮ በተለያዩ የዓለማችን ክፍሎች የእርስ በርስ ጦርነትና ግጭቶች እየተካሄዱ ናቸው። የንጹሐን እልቂት፣ የኢኮኖሚ ውድመት፣ ስደትና መፈናቀል አሁንም የዓለማችን ዋነኛ ፈተናዎች ሆነው ቀጥለዋል። ደቡብ ሱዳን ከጋዛ የሚፈናቀሉ ፍልስጤማውያንን አልቀበልም አለች። የደቡብ ሱዳን መንግስት ከጋዛ የሚፈናቀሉ ፍልስጤማውያንን ለመቀበል ምንም አይነት ስምምነት አለመድረሱን በመግለጽ አቋሙን ዛሬም በድጋሜ ይፋ አድርጓል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ነዋሪዎች በፈቃዳቸው ወደ ፈለጉበት ሀገር እንዲሰደዱ መፍቀዳቸው ሲነገር ተቀባይ ብለው ከያዟቸው ሀገሮች መካከል ደግሞ ደቡብ ሱዳን እንደምትገኝበት ተጠቅሷል። ሆኖም የደቡብ ሱዳን ባለስልጣናት ሪፖርቱን በተደጋጋሚ ውድቅ ማድረጋቸው የሚታወስ ሲሆን ዛሬም የሀገሪቱ ውጭ ጉዳይ ሚኒስትር ደኤታም ለጋዜጠኞች ተናግረውታል። ደቡብ ሱዳን የጋዛን ተፈናቃዮች እንደማትቀበል እንዲሁም ወደ ሶስተኛ ሀገር የሚሰፍሩ ስደተኞችን በተመለከተ ከአሜሪካ ጋር የደረሱት ስምምነት የለም ብለዋል። ደቡብ ሱዳን በዓለም ላይ በድህነትና በእርስ በርስ ጦርነት ስማቸው ከሚነሱ ሀገሮች መካከል ትገኛለች። እስራኤል የጋዛ ከተማን ሙሉ በሙሉ ለመቆጣጠርና ነዋሪዎቿን ወደ ሌላ አካባቢ ለማስፈር አዲስ ዘመቻም መጀመሯ ይታወቃል።